ሰላም ጤና ይስጥልን ውድ ተመልካቾቻችን፣ በዛሬ ወቅታዊ ዝግጅታችን እንግዳ ይዘን ቀርበናል። እንግዳችን የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ናቸው። በቅድሚያ በኢትዮጵያ የመጀመሪያ የሆነውን የፊልድ ማርሻል ማዕረግ ስላገኙና በሰጡት አመራርነት፣ የጦር አመራርነት ደግሞ ወደር የሌለው የጥቁር አንበሳ ሜዳይ ተሸላሚ በመሆኖት በኢትዮጵያ ዜና አገልግሎት ስም እንኳን ደስ አሎት ማለት እፈልጋለሁ።
አመሰግናለሁ።
ወደ መጀመሪያው ጥያቄ ስገባ እንግዲህ አሸባሪ ህወሓት ቡድን ከውጭ ጠላቶች ጋር በመቀናጀት በተለይ በኢትዮጵያ ላይ እጅግ አደገኛ የሆነ የህልውና አደጋ ደቅኖ ነበር። ይህን አደጋም የመከላከያ ሰራዊቱ ከሌሎች የጸጥታ ኃይሎች ጋር በመቀናጀት በመመከት ረገድ አኩሪ ገድልን ፈጽሟልና በተለይ የሽብር ቡድኑ ከዚህ በፊት በሰሜን እዝ ሰራዊት አባላት ላይ ጥቃት በመፈጸም ሀገርን ለአደጋ አጋልጦ ከመቆየቱ ጋር ተያይዞ ሰራዊቱ በአጭር ጊዜ በመቋቋምና በመደራጀት ነው ይህን ድል ያስመዘግበውና ይህ በአጭር ጊዜ ሰራዊቱ ተቋቁሞና ተደራጅቶ ወደ ድል መምጣቱ ከዚህ ጀርባ ያለው ስኬት እንዴት ይገለጻል? በአጭር ጊዜ ይህ እንዴት ሊሆን ቻለ? ምንድን ነው? የአመራር ትስስር ነው ወይስ የህዝብ ድጋፍ ነው? ምንድን ነው ይላሉ? እዚህ ላይ በዚህ ብንጀምር።
ጦርነት ማህበረሰባዊ እንቅስቃሴ ነው። ማህበረሰባዊ ማለት ሀገራዊ ነው፣ ህብረተሰባዊ ነው፣ ማህበራዊ ነው። ጦርነት የአገሪቱን ሁሉንም አቅሞች የሚጠቀም እንቅስቃሴ ነው። ጦርነት ሲነሳ የመከላከያ ሰራዊት task ብቻ አይደለም። ውጊያዎች የሰራዊቱ task ሊሆኑ ይችላሉ። ጦርነት ሲባል ሁሉ አቀፍ ነው። የዲፕሎማሲ እንቅስቃሴም አለበት። ጦርነቱን የሚደግፍ የዲፕሎማሲ አቅም አገሪቷ ባላት አቅም በሙሉ ዲፕሎማሲው ላይ በመረባረብ ዲፕሎማሲው ጦርነቱን እንዲደግፍ ይደረጋል። ጦርነት በኢኮኖሚ የሚመራ ነው። አገሪቷ ማቅረብ በቻለችው ደረጃና ልክ የኢኮኖሚ መኖር ግዴታ ነው። ዲፕሎማሲው ካለ፣ ኢኮኖሚው ካለ፣ ኃይል ደግሞ ካለ፣ ኃይል ማለት ብዙ ጊዜ የጸጥታ ኃይሉን ይመለከታል። እንደ ግንባር ቀደም ደግሞ መከላከያ ይመለከታል። ሌላው የህብረተሰቡ ተሳትፎ ነው። ህብረተሰቡ ጦርነቱን ይደግፋል ወይስ አይደግፍም ነው። ህብረተሰቡ የሚደግፈው ጦርነት አሸናፊ ይሆናል። ህብረተሰቡ ያልደገፈው ጦርነት አሸናፊ አይሆንም። ስለተካሄደው ጦርነት ስናወራ ይሄ ሁሉ አቅም የተረጋገጠበት ጦርነት ነው መሆን ያለበት። የነበረውም እንደዛ ነው። ይሄ ማለት ሁሉም ምቹ ላይሆን ይችላል። ለምሳሌ ዲፕሎማሲው ጥሩ ያልነበረ ሊሆን ይችላል። ግን የዲፕሎማሲ ትግል አለ። ፖለቲካው ደግሞ ራሱ የጦርነቱ መንስኤ ነው። ለምሳሌ TPLF ለውጡ ሲመጣ ለውጡን ካለመቀበል፣ ለውጡ ጥቅሙ የሚያሳጣኝ ነገር አለ ብሎ በማኩረፍ፣ ያንን ደግሞ በ political dialogue ባለመፍታት ወደ ኃይል ሄደዋል። ወደ ኃይል ከሄደ በኋላ የፖለቲካ ውይይት መንገዱ ዘግቶታል። ይባስ ብሎም የሰሜን እዝ ላይ ጥቃት ሰንዝሯል። Already ወደ ኃይል አሸጋግሮታል ማለት ነው። ይሄ በመሆኑ የገባንበት ጦርነት እነዚህን ሁሉ አቅሞች አካቶ የሚሰራ ነው። ለዚህ ነው ማህበራዊ እንቅስቃሴ ነው ጦርነት የሚባለው። ከዚህ አንጻር በአጭር ጊዜ እንዴት አድርጎ ነው ጦርነቱ የተቀለበሰው? ባይደመደምም አገር ከማፍረስ አደጋ እንዳያደርስ የመከነው ያፈገፈገው በምክንያት ነው የሚለው ከፍተኛ የሆነ የፖለቲካ ስራ ተሰርተዋል። ከፍተኛ የሆነ የዲፕሎማሲ ስራም ተሰርተዋል። ከፍተኛ የሆነ የማህበረሰቡ እንቅስቃሴ ጦርነቱን የከፈተው ኃይል ጸረ ሕዝብ ኃይል ነው፣ ተበድሎ አይደለም፣ ሊበድል ፈልጎ ነው፣ የሚል ማህበረሰብ ከጫፍ እስከ ጫፍ ተነቃንቋል። በውጭ ሀገር ያለው ኢትዮጵያዊ ዜጋ በሙሉ TPLF የከፈተውን ጦርነት ተቃውሟል። በአገር ውስጥ ያሉ ህዝቦች፣ ዜጎች በሙሉ የወያኔን ጦርነት ባለመደገፍ ጸረ ወያኔ ተሰልፈዋል። ከዚህም በመነሳት ክተት በታወጀ ጊዜ የኢትዮጵያ ህዝብ ልጆቹን አውጥቶ ሰጥቷል። ከአንድ ቤት ሁለት የሰጡ፣ ሶስት ልጆቹን ያሰለፉ ቤተሰቦች አሉ። ስለዚህ ሁለገብ መላ የሀገሪቷን አቅም የተጠቀመ ጦርነት ነው። አንዱ ይሄ ነው በደንብ ማብራራት የምፈልገው ማለት ነው። ሁለተኛው የመከላከያ ጉዳይ ነው። የመከላከያ ጉዳይ አንዳንድ ግልጽ የማናረጋቸው ነገሮች አሉ። አሁንም ግልጽ የማናረጋቸው አሉ። በጊዜ ብዛት በትውልድ የሚገለጹ ነገሮች አሉ። አንዳንድ ሰዎች ሁሉ ነገር እንድንዘረግፍ ይፈልጋሉ። ሁሉ ነገር መዘርገፍ የአገር ሉዓላዊነትና ደህንነት አደጋ ላይ ይጥላል። ስለዚህ ሰዎች ሁሉንም ፍርጥርጥ አድርገን ባለመግለጻችን እንትን ሊሆን ይችላል፣ ያለመርካት ሊኖር ይችላል። ስላረካ ግን ጎርጉረህ ጎርጉረህ የአገር አደጋ የሚፈጥር ነገር ከመከላከያ አፍ ከመንግስት አፍ እንዲወጣ መገፋፋት በጣም ችግር አለው። መከላከያ በመጀመሪያው ጦርነት TPLF ን ወደ ተንቤን ዋሻ አስገብቷል። ከሰሜን እዝ የወሰደውን ትጥቅ በሙሉ አስመልሰዋል። አደራጅቶ የነበረውን ከ250 ሺህ በላይ ኃይል ብትንትኑን አውጥቷል። የሚሞት የተገደለ ተገድሎ፣ የተማረከ ተማርኮ፣ የቆሰለ ቆስሎ፣ ሌላው ተበትኖ already እስትንፋስ ወደማይኖረው ደረጃ ደርሰዋል። የሰሜን አባላት ያገታቸው አስለቅቀናል እና የ center of gravity of TPLF ተመቷል። በጊዜው ተዛብቷል፣ አመራር አጥተዋል። ይሄን ያሰራ ነው በአነስተኛ ኃይል፣ በጣም አነስተኛ ኃይል። እንደዛ ሊሆን የቻለበት ምክንያት በወቅቱ የነበረው ቁጣና እልህ ሰራዊቱን አንድ ሰው በርካታ ወታደሮች የሚሰሩትን እየሰራ እና ለመስዋዕትነት ራሱን አዘጋጅቶ በእልህ በቁጭት ስለሰራ ነው። 8 ወር ሙሉ የመለቃቀም ስራ ለመስራት ሰራዊቱ ሲንከራተት ነው የነበረው። ጫማ አውልቆ አያውቅም። እነሱ እየሸሹ እያፈገፈጉ ከዋሻ ዋሻ ሲገላበጡ፣ መዋቅሩ ግን የቆየው የ TPLF መዋቅር ኃይል እያደራጀ ነው የነበረው። ኃይል እያደራጀ ነው የነበረው። ቀደም ብሎ እንደዚህ አይነት አደጋ ቢያጋጥም ምን እንደሚያደርጉ አስበው በዋሻ እየቆፈሩ ጦር መሳሪያ ቀብረው ስለነበረ ያንን ጦር መሳሪያ ተማምነው ከፍተኛ የሆነ የኃይል ምልመላ አድርገው ያልሆነ ትግራይ ሊያጠፉ ነው፣ ጸረ ትግራይ ዘመቻ ነው በሚል ሲያደራጁ ነበር። በየቤቱ ሆኖ ነው የተዘጋጀው። በየቤቱ ስታየው ሰላማዊ ሰው ነው። እሱ ግን ሰልጥኗል፣ ተዘጋጅቷል፣ orientation ወስዷል፣ ጥላቻ አዳብሯል። እነሱን ዓላማ እንዲደግፍ አድርገው ሲያዘጋጁ ነው የነበረው። እነሱም አገር ክደው ከህዝቡ ውስጥም ብዙ አገር የሚክድ ሰው ፈጠሩ። ይሄ በሚሆን ጊዜ አይ ከህዝብ ጋር እንዋጋም ብለን ለቀን ወጥተናል። እኛ ትግራይ ለማስተዳደር አልንም እዛ። እኛ የተበላሸውን የጸጥታ ችግር አስተካክለን ህዝቡ ራሱን እንዲያስተዳድር አድርገን የህዝቡ ጥቅሞች እንዲረጋገጡ አድርገን ወደ ግዳያችን መመለስ ነው የነበረው። ይሄ እንዳናደርግ ከፍተኛ የሆነ የማነሳሳት የማደናገር ስራ፣ የማይቀበሉትን ደግሞ ቤተሰቦች ላይ እርምጃ እንወስዳለን እያሉ እያስፈራሩ ከፍተኛ ኃይል mobilize አድርገዋል። እኛ ትግራይ ነፃ ለማውጣት ከዚህ ጸረ ህዝብ ኃይል ነፃ ለማውጣት ነው እንጂ ከትግራይ ህዝብ ጋር ልንዋጋ ስላልሄድን፣ እንደገና ደግሞ ቀውስ እየተባባሰ ነበረ። በቃ እርሻ ቆሞ ሁሉም ነገር ወደ እርዳታ እየተቀየረ ስለነበረ፣ ይሄ ደግሞ ጦርነቱ እዛ ስለሚካሄድ ስለሆነ ይሄ ነገር በሁለተኛ ዓመት በሶስተኛ ዓመት በትግራይ ህዝብ ላይ በጣም ከባድ ችግር ያመጣል። 4 5.5 ሚሊዮን ህዝብ ያለ ሳያመርት መኖር አይችልም እና ይሄ ሁሉ ህዝብ እርዳታ እጅ መውደቅ የለበትም ብለን እንደገና ደግሞ ህዝቡ ከኛ ጋር ውጊያ መግጠም የለበትም። እንደገና ደግሞ እኛ ለህዝቡ እርዳታ እያቀረብን ቅድም ያልኩትን መሰረተ ልማቶች ሁሉ እየጠገንን እያሟላን እንደገና መከሰስ የለብንም። ዓለም አቀፍ ማህበረሰቡም በተሳሳተ መረጃ ከ TPLF አመራር ጋር ቆሞ ኢትዮጵያን መውቀስ የለበትም። መከላከያ ሰራዊትን መክሰስ የለበትም። እንደዚህ ከሆነ መውጣት አስፈላጊ ነው ብለን ነው የወጣነው። ከወጣን በኋላ ያ mobilize ያደረገው ህዝባዊ ማዕበል ግን ተከትሎ መጥቷል። ተከትሎ የመጣው አዲስ ኃይል ፈጥሮ ነው። እየሸሸ ኃይል ፈጥሯል። ድሮ የቀበረው ትጥቅ ነበረው። ነገሪቷ የማታውቀው እኛም 8 ወር እዛ ስንንቀሳቀስ ያልደረስንበት ዋሻ ውስጥ የቀበረው ትጥቅ ነበረው እና ይሄ ተማምነው ጦርነቱን አስፋፍተው ህዝባዊ ማዕበል አሰልፎ የኃይል የበላይነት ይዞ እንደመጣ ስላወቅን እየተከላከልን ለ4 ወር ሙሉ እየተከላከልን እኛ ተዘጋጅተናል። ሙሉ ዝግጅት አድርገናል። ሙሉ ዝግጅት በጨረስን ጊዜ ደግሞ ጸረ ማጥቃት ጀምረን ከደብረ ሲና በ13 ቀን መጀመሪያ ወልዲያ እና መርሳ አካባቢ ገብተዋል። በሚቀጥለው ሳምንት መርሳም ወልዲያም ቆቦም አስገድደን አስለቅቀነዋል። በከባድ ሽንፈት ከተስፋፋው የአፋርና የአማራ ግዛት እንዲወጣ አድርገናል። እዚህ ላይ ብዙ ኃይሎች ተሳትፈዋል። መንግስት ተሳትፈዋል። የቅርብ አመራር ሰጥተዋል። ስለዚህ ከባድ ዝግጅት ተደርጎ ነው። ለዝግጅት ደግሞ ጊዜ ይጠይቃል። 4 ወር ተከላካይ ነበር። ከዛ በኋላ ደግሞ ተዘጋጀን፣ የኃይል የበላይነት ፈጠርን፣ የሰራዊቱ ቁጥር ጨመርን፣ የሰራዊቱ አደረጃጀት ቀየርን፣ አሰለጠንን፣ አስታጠቅን፣ ብዙ ኃይሎች ፈጠርን፣ ቴክኖሎጂ አመጣን፣ ህዝቡን አንቀሳቀስን፣ የህዝቡን አቅም በሙሉ ተጠቀምን፣ የክልሎች የጸጥታ ኃይል ተጠቀምን። በተለይ የአማራና የአፋር ጸጥታ ኃይሎች የጦርነቱ ተሳታፊ እንዲሆኑ፣ መከላከያ የማይደርስባቸውን ቀዳዳ እንዲዘጉ፣ ከመከላከያ ጎን እንዲቆሙ በማድረጋችን በ3 ሳምንት ያ ሁሉ 400 ኪሎ ሜትር 4 ወር የፈጀበትን በ3 ሳምንት ተመቶ ተገዶ እንዲወጣ ተደርጓል። ብዙ ነገር ሲሰማ ነበር። 80 ጦር የኢትዮጵያ ጦር ተደምስሰዋል ብለህ 400 ኪሎ ሜትር ሸሽተህ ወደ ትግራይ እንዴት ትመለሳለህ? መጀመሪያ ለምን መጣ? ሳትመታ እንደዚህ እንዴት ይደረግ? ምን አይነት strategic ማፈግፈግ ነው? ምን አይነት ስልታዊ ማፈግፈግ ነው? ምን አይነት የ plan B ለውጥ ነው? ታይቶም አይታወቅም። እንደዚህ ብለህ ሰው ማታለል አትችልም። ተቀጥቅጦ ተዝረክርኮ ትጥቁ ሁሉ አስረክቦ ይዞ ያሰለፈውን ህፃናት እና የሽማግሌዎች ጉዳት እንዲደርስበት አድርጎ አመራሮቹ ተመተው ሰራዊቱን ሊደግፍ የሚያስችለው ሎጂስቲኩ ተመቶ ተቆራርጦ depth operation ተሰርቶበት ነው የወጣው። የትግራይን ህዝብ ለማታለል ግን ያልተባለ ጉድ የለም። ዓለም አቀፉ ማህበረሰብ ለማታለል አሁንም አለን፣ አሁንም ጎበዝ ነን፣ አሁንም ጠንካራ ነን፣ አሁንም ጀግና ነን፣ TPLF የማይችለው የለም። ይሄ ያሰለቸ ፕሮፓጋንዳ ነው ያራመዱት። የወጡት ግን ተበጣጥሰው እንደ ኃይል ኃይላቸውን ማውጣት አቅተው በትነውት ከምት የተረፈው ራሱን ለማዳን ባገኘበት መንገድ ሁሉ ነው ሸሽቶ የወጣው ራሱ። ይሄ አሁንም የማይማር ኃይል ሁል ጊዜ የሚሳሳት እና የማይማር ኃይል መሆኑን የታየበት ነው። ስለዚህ ምንድነው ለማጠቃለል ብዙ ስራ ተሰርቶ ነው። በ4 ወር መከላከል ውስጥ በጣም ከባድ ስራ ነው የተሰራው። እየተከላከልክ መዘጋጀት ከባድ ነው። ቀደም ብላችሁ ለምን አልተዘጋጃችሁም ከሆነ 8 ወር ሙሉ ውጊያ ላይ ነው የነበር። የተሻለ የኃይል የበላይነት ስንፈጥር ደግሞ አጠቃን፣ ስናጠቃ ደግሞ አሸነፍን። በ3 ሳምንት የ4 ወር ልፋት በ3 ሳምንት አሸነፍን። ስለዚህ ሁሉ አቅሞች የተሳተፉበት ጦርነት ስለሆነ ነው በዛ ቅጽበት፣ በዛ አጭር ጊዜ፣ በዛ 3 ሳምንት ውጤት የተገኘው፣ ድል የተገኘው ማለት ነው።
ከዚህ ጋር በተያያዘ እንግዲህ በቅርቡ የሀገር መከላከያ ሰራዊት በታላቅ በሀገር አቀፍ ደረጃ ክብርና ውዳሴ በተካሄደበት መርሃ ግብር ላይ በተለይ ሰራዊቱ በአውደ ውጊያዎች በጀግንነት የከፈለው መስዋዕትነት ታላቅ መሆኑን የሚያረጋግጥ የጀግንነት ሜዳይ ሽልማትም ተበርክቷል። የሰራዊቱም ገድል ተዘክሯል። በተቃራኒው እንግዲህ አሁንም ቢሆን የአሸባሪ ህወሓት ኃይል ትንኮሳ እንዳላቆመ ይገለጻልና ከዚህ ጋር በተያያዘም የኢፌዴሪ ጦር ኃይሎች ጠቅላይ አዛዥ እና የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የቡድኑ ለሰባተኛ ጊዜ ስህተት እንዳይሰራ መክረዋል እና በትርኢቱም በዛ በመርሃ ግብሩ ላይ በቀረበው ትርኢትም የመከላከያ ዝግጁነት በግልጽ የታየበት ነውና ከዚህ ጋር ተያይዞ እንደው ይህ ቡድን ድጋሚ ወጣቶችን እንዳያስጨርስ ምን ይመክራሉ? ምንስ ይላሉ? ለትግራይ ወጣቶች ያለውት መልእክት ምንድን ነው?
ሁልጊዜ መሬት ላይ ያለውን ነገር ሀቅ አይደለም የሚገመግሙት። እንደዚህ አይነት ብዙ ናቸው ያሉት። በዚህ 3 ዓመት ደግሞ ጠቅላይ ሚኒስትሩ የተናገሩት የእነሱ ስህተት ነው። ባለፈው አሁን የአማራ ህዝብ አልተቀበለንም፣ የአፋር ህዝብ ጠልቶናል፣ የኢትዮጵያ ህዝብ ጠልቶናል፣ ይሄ ነገር በኋላ እኛ ላይ ችግር ያመጣል፣ ዝም ብለን መገስገስ የለብንም ይል ነበረ የጁንታ ሰራዊት። አብይና ጥቂት የብልጽግና ሰዎች ናቸው እንጂ የኢትዮጵያ ህዝብ ይወደናል እያሉ ነው የሚሄዱት። በጣም ግርም የሚል ሰዎች ናቸው። አብይና የተወሰኑ የብልጽግና ሰዎች ናቸው እንጂ የኢትዮጵያ ህዝብማ ይወደናል፣ የብሔሮች መብት አስከብረን ነበር፣ ፈጣን ልማት አምጥተን ነበር። አሁን ከአዲሱ የለውጥ አመራር በላይ እኛን ይወዳል ይሉ ነበር። ህዝቡ እኮ ከጫፍ እስከ ጫፍ አይናችሁን አናይም፣ የምትመጡትም ለማፍረስ ነው እያላቸው እንደዛ ይላሉ። እንደ ስምንተኛ ስህተት ውሰድ ወይም አሁንም ሊሳሳቱ ይችላሉ የሚለው እንዳትሳሳቱ ቀጥሎ አሁንም እንዳትሳሳቱ የተባለው መልእክት ሊሳሳቱ ይችላሉ ከሚል የሚነሳ ነው። ይሄን በመሰረታዊነት የኋላ ታሪካቸውን ገምግመው ውሳኔ እንዴት ሲወስኑ እንደነበረ ገምግመው ውሳኔያቸው reality ላይ የተመሰረተ እንዳልሆነ ገምግመው ይሄ ደግሞ ሁልጊዜ ለአደጋ እየጣላቸው እንደመጣ ገምግመው ወደ ቀልባቸው ካልተመለሱ አሁንም ሊሳሳቱ ይችላሉ። አሁን ደግሞ ከተሳሳቱ last chance ነው። የጥቅምት 24 ጊዜ አይደለም አሁን ያለው።
አሁን የኢትዮጵያ ሕዝብ አንድነት እንትን የሆነበት ነው፣ solid የሆነበት ነው። የመከላከያ ሰራዊት ከፍተኛ ደረጃ የጁንታውን አመራር የጠላበት ነው። የትግራይን ሕዝብ አይደለም፣ የጁንታውን አመራር፣ የትግራይን ሕዝብ የኢትዮጵያንም ሕዝብ ለዚህ አደጋ የዳረገው አመራር ላይ ከፍተኛ ጥላቻ ያለው የመከላከያ ሰራዊት የተገነባበት ጊዜ ነው። ከፍተኛ የሆነ የመከላከያ መዋቅርና ብቃት ያለበት ጊዜ ነው። የነሱ ፕሮፓጋንዳም የከሰረበት ጊዜ ነው። አሁን የከሰረበት ጊዜ ነው። አሁን ማታለል፣ ማጭበርበር ምናምን እንደ በፊቱ አይቻልም። አሁን ሰው ለምንድነው የትግራይ ህዝብ የማይነሳው የማይቆጣው? እንደዚህ አይነት ወደ መከራ እያስገባው ወደ አደጋ እያስገባው ያለ ኃይልና አመራር የማይቃወመው ለምንድን ነው የሚል የሚነሳ ነገር አለ። TPLF አስገዳጅ ነው። አንተ TPLF ያለውን ካልተቀበልክ ቤተሰብን ይገላል። ሰው ቤተሰቡን እንዳይገል ብሎ ይሰለፋል። ድሮ ህዝቡ ከኛ ጋር እንዳይሰለፍ ያደረጉት ፊውዳሎች ናቸው ብሎ በወቅቱ የነበሩ ፊታውራሪ፣ ግራዝማች፣ ቀኛዝማች ምናምን በሙሉ ከነ ቤተሰቦቻቸው ነው የፈጁት። ለምን? ህዝቡ ከኛ ጋር እንዳይታገል አደረጉ። የሚያደርጉ ያሉ እነሱ ናቸው በሚል ማለት ነው። ህዝቡ ይሄ ተሞክሮ አለው። ይሄ ተሞክሮ አለው። ይሄ ተሞክሮ ስላለው TPLF ያለውን መፈጸም ነው። ካልፈጸመ በራሱም ላይ በቤተሰቡም ላይ አደጋ ይደርሳል። ስለዚህ ህዝቡ ሊታዘንለት ነው የሚገባው። ከአቅሙ በላይ ሲሆን ምን እንደሚያደርግ ወደፊት እናያለን። ግን ታፍኖ ተጨቁኖ ቤተሰቡ እንዳይገደልበት እሱም አፈንግጧል ተብሎ በተገኘበት እንዳይገደል በእነሱ ሳጥን ውስጥ ገብቶ ነው እየተዋጋ ያለው። ይሄ የትግራይን ህዝብ እንድናግዘው የሚያደርግ ተጨባጭ ሁኔታ ነው። ግን እስከ መቼ ነው የሚለው ግን መነሳት አለበት እና እስከ መጨረሻው ተገዶ በእነሱ ጉልበትና ኃይል እየተዋጋ መኖር የለበትም። እንደዛ በገፍ በሺዎች ህይወቱን መቅጠፍ የለበትም። ቢያንስ አንድ ወንድሙ የዘመተ እና ወንድሙ የሞተበት የዛ ቤተሰቦች ራሳቸውን ማዳን አለባቸው። ከ TPLF ተጽዕኖና ጭቆና ለማውጣት መፍጨርጨር አለባቸው። ሲፍጨረጨሩ የኢትዮጵያ ህዝብም የኢትዮጵያ መንግስትም ከጎናቸው ይቆማል። አጋር አላቸው፣ አጋር አላቸው። አጋር እንደሌለው ሰው ዝም ብሎ በቅኝ ግዛት እንደሚገዛ ሰው መሆን የለበትም። ይሄ group ቅኝ ገዢ group ነው። በቃ ምንም ተግባሩ ከዛ በላይ እንጂ በታች አይደለም። ለራሱ ህዝብ ትንሽ የማይራራ ምንድን ነው ያሉት? ጦርነቱን እኛ የምንዋጋው በማዕበል ነው አሉ። በሰው ማዕበል፣ በሰው ማዕበል ማለት ምን ማለት ነው? የታጠቀም ያልታጠቀም በሙሉ ተሰልፎ በማዕበል ረግፎ ድል እንዲያመጣ የወሰኑት እንደዛ ነው፣ ያዋጉት እንደዛ ነው፣ ያስጨረሱት እንደዛ ነው፣ ተሸነፉት። እኛ ትግራይን ለጊዜው ጊዜ አግኝቶ አስቦ ፋታ አግኝቶ ወደ ቀልቡ እንዲመለስ chance ያገኘበት ጊዜ ነው። አሁንም ሁለተኛ ዙር chance ያገኘበት ጊዜ ነው። በዚህ chance መጠቀም አለበት። ህዝቡም እስከዛሬ ያታለላችሁን ይበቃል፣ አሁን ከዚህ መከራ የምንወጣበትን መንገድ ፈልጉ ብሎ መጠየቅ አለበት። እስካሁን አንድ ዓመት ከምናምን ከ4 ወር አይተናል። መቀመቅ ነው የወሰዳችሁን። ስለዚህ በቃ ማለት አለበት። TPLF ግን ተጨማሪ ስህተት ሊፈጽም ካልገመገመ በስተቀር በነበረው ልምድ ሊቀጥል ይችላል። ስህተቱ የአሁኑ የሚሳሳተው ስህተት ደግሞ በጣም አደገኛ ስህተት ይሆናል።
አሁን ላይ ሰራዊቱ ለተቀናጀው ድል በተለይ ክልሎች፣ ቅድም እርስዎ ሲገልጹት ነበር፣ ክልሎች፣ የጸጥታ መዋቅሮች፣ ደጀኑ ህዝብ ትልቅ አበርክቶ እንደነበረው ይገለጻልና ከዚህም ባሻገር ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ግንባር መዝመትን ተከትሎ በተለይ ደጀኑ ህዝብ ከደጀንነት ባሻገር ወደ ግንባር በመሰለፍም የራሱን አበርክቶ አድርጓልና እንደው የጠቅላይ ሚኒስትሩ ወደ ግንባር መዝመት ለሰራዊቱ የማርሽ ቀያሪ ድል የነበረው ድጋፍ እንዴት ይገልጹታል?
ለአንድ ሰራዊት አሸናፊነት የሚያበቁ ነገሮች አሉ። አንዱ ብቃት ነው። ብቃት መኖር አለበት። ሁለተኛ የኃይል የበላይነት ነው። የኃይል የበላይነት ነው። የኃይል የበላይነት ሲባል እንግዲህ የሰው ኃይል ብቻ አይደለም። የሎጂስቲክ፣ የኢኮኖሚ፣ የብዛት፣ የአደረጃጀት ምናምን ይመለከታል። ሌላው ሞራል ነው። ሞራል ከምን ጋር ይያያዛል? አንደኛ ከጦርነቱ ፍትሃዊነት ይመነጫል። ሁለተኛ ከመሪዎቹ ቁርጠኝነት ይመነጫል። ሶስተኛ ከደጀን ህዝቡ ስለ ጦርነቱ ካለው ግምገማ ይመነጫል። ህዝቡ ለጦርነቱ ያለው ግምገማ የ TPLF ጦርነት ህጋዊ ፍትሃዊ አይደለም፣ አገር ማፍረስ ነው፣ መልሶ ወደ ስልጣን ለመመለስ መሞከር ነው እና የዘረፋ ታሪክ ለመመለስ ነው እና የኢትዮጵያ ህዝብ ጠላት የሆነ አመለካከት ነው የሚል አለው። ከዚህ ተነስቶ ጦርነቱን ከመንግስት ጋር ቆሞ ይደግፋል፣ ደግፏል ከሀ እስከ ጫፍ። ሌላው የመሪዎቹ ቁርጠኝነት ነው። የጠቅላይ ሚኒስትር ቁርጠኝነታቸውን ነው ያሳዩት። ቁርጠኝነታቸውን እስከ መጨረሻ እንደሚፋለሙ፣ እጅ እንደማይሰጡ፣ ራሳቸው ግንባር ተገኝቶ እንደሚዋጉ ነው ያረጋገጡት። ስለዚህ ቁርጠኝነታቸውን ነው ያረጋገጡት። አብረን እንሞታለን ነው ያሉት። የሀገር መሪ ነው እና ይሄ የመጨረሻ ቁርጠኝነት ይሄ ነው እና ይሄ ከፍተኛ መነሳሳት ፈጥሯል። ከፍተኛ መነሳሳት ፈጥሯል። ጠቅላይ ሚኒስትሩ እንዲህ ካሉ እኔ ደግሞ ዋና ወታደር ስራዬ የሆነ ብሎ ሰው በቁርጠኝነት በሞራል ሞራሉ ተገንብቶ ወደ ውጊያ ገብተዋል። የአጠቃላዩን ሞራል አነሳስተዋል። ስለዚህ የሞራል እድገቱ ለአሸናፊነት እንትን አለው፣ የራሱ ቦታ አለው። ሌላው ደግሞ ውሳኔ ነው። ጠቅላይ ሚኒስትሩ በመዝመታቸው ውሳኔ ነው። ግንባር ላይ ሆነው ይወስናሉ። ይሄ እንዲሁን፣ ይሄ እንዲሁን፣ ይሄ ቅረብ፣ ይሄ ይቅር ምናምን። መንግስት መወሰን ያለበትን ውሳኔ ይወስናሉ። ወታደር መወሰን ያለበትን ወታደር ይወስናል። ወታደር የሰራዊቱ አመራር የሚወስነው ውሳኔ መንግስት ከሚወስነው ውሳኔ ጋር ተናቦ በአጭር ጊዜ ቀልጣፋ የውጊያ አካሄድ እንዲፈጠር ያደርጋል እና ይሄም በማድረግ ረድቷል። ስለዚህ ከፍተኛ ቅድም እንዳልኩት ብቃት፣ የኃይል የበላይነት፣ ሞራል ያልኩት፣ ሞራል ደግሞ ለሁለት ስንከፍለው የአመራር ቁርጠኝነት ያልኩት እና የጦርነቱ ፍትሃዊነት ያልኩት ሁለቱንም ስለሚያሟላ ከፍተኛ ሞራል ስለተፈጠረ ይሄ ውጤት አምጥቷል።
መከላከያ ሰራዊቱ ከጊዜ ወደ ጊዜ ራሱን በማደራጀት በቴክኖሎጂ አቅሙንም በማዳበር ረገድ በሰፊው እየተሰራ እንደሆነ ይታያል። የሰሞኑን የመከላከያ ሰራዊቱን የአውደ ውጊያ ጀግንነት በተዘከረበት ወቅትም የታየው ትርኢት ይህንን ያሳያል እና በተለይ በውጭም ሆነ በሀገር ውስጥ ያሉ ወጣቶች፣ ልዩ ክህሎት ያላቸው ወጣቶች ሰራዊቱን ተቀላቅለው የበኩላቸውን ድርሻ እንዲያበረክቱ ምን የተመቻቸ ነገር አለ? ተቋማዊ ነገር?
እየገቡ ነው፣ by the way እየገቡ ነው። በጣም የተመቻቸ ነው። አየር ኃይል ብዙ የሰለጠነ የዩኒቨርሲቲ ተማሪዎች graduate ያደረጉ ያላደረጉም ይፈልጋል እና እዛ ብዙ የቴክኖሎጂ አቅሞች ናቸው ያሉት። ያንን ቴክኖሎጂ፣ ያንን የዘመኑን ዲጂታል ቴክኖሎጂ መሸከም የሚችል የተማረ የሰው ኃይል ያስፈልጋል እና እዛ መግባት አለበት። በምድር ኃይሉም ቢሆን ዲጂታል ቴክኖሎጂ የሚጠቀሙ አቅሞች አሉ። የ intelligence መሳሪያዎች አሉ። ICT የሚፈልጉ በርካታ ነገሮች አሉ እና የተማረ የሰው ኃይል በጣም በጣም መከላከያ ያስፈልገዋል። ለዚህ ሁኔታ ተመቻችተዋል። ለምሳሌ ካዴት ላይ ድሮ ወደ ካዴት አካዳሚ የሚገባ ሰው ሰራዊት የነበረ ከሰራዊት የሚመለመል ነው። እሱን አካሄድ በመቀየር በቀጥታ ከዩኒቨርሲቲ ወደ ካዴት አካዳሚ እንዲገባ ሰው አድርገናል። እንደገና ደግሞ የትምህርት ደረጃው የሚፈቅድላቸው የሰራዊት አባላት ደግሞ ወደዛ እንዲገቡ አድርገናል። በዚህ አድርገው ሊገቡ ይችላሉ። መከላከያ ከአሁን በኋላ የተማረ የሰው ኃይል በጣም እየፈለገ ይሄዳል። እናዘምነዋለን፣ እናሳድገዋለን፣ ዘመናዊ ሰራዊት እናደርገዋለን። ትልቅ አገር ስለሆነ የትልቅ አገር ሰራዊት ትልቅ ሰራዊት እንገነባለን እያልን ስለሆነ እዚህ ላይ ወጣቱ እንደ ቤቱ ወስዶ፣ ቤቱ ነው፣ የራሱ ቤት ነው፣ የራሱ አገር ብርቅዬ ተቋም ነው። ታሪካዊ አመጣጥ ያለው ተቋም ነው። ብዙ ጀግኖች ያፈራ ተቋም ነው እና መከላከያ አባል በመሆን የድርሻችሁን እንድትጫወቱ ምቹ ሁኔታ አለ፣ ተመቻችቷል። የቀረ ካለም ወደፊት እያየን እናመቻቻለን። መከላከያ ሰራዊት እጁን ዘርግቶ ይቀበላል። መከላከያ ሰራዊት ሰውን ሰው ያደርጋል። ትምህርት፣ እድገት፣ እውቀት፣ ዲሲፕሊን፣ ራስን መቻል ያጎናጽፋል። በሌላው አገርም ያለው እንደዛ ነው። ስለዚህ ምርጥ ዜጋ የሚሰለፍበት ቦታ እንደሆነ መገንዘብ ያስፈልጋል።
እንግዲህ ከዚህ ጋር ተያይዞ በተለይ ከሰሞኑን በአውደ ውጊያዎች የሀገራቸውን ሕልውና በግንባር በመሰለፍ ጀግንነት ጀብዱ የፈጸሙ የመከላከያ ሰራዊት አባላት ሽልማት ተበርክቶላቸዋል፣ እውቅናም ተሰጥቷቸዋል እና ለከፈሉት መስዋዕትነት፣ ለሰሩት ታሪክ እውቅናም ተሰጥቷቸዋል፣ ጀግንነታቸውም ተዘርዝሮ ተዘክሯል። እና እንደው ይህ በቀጣይ ለሰራዊቱ ግንባታና በተለይም ጀግንነት ወይም ጀግናን ለመፍጠር ለሚደረገው ስራ የሚኖረው አበርክቶ እንዴት ያዩታል?
የሰራዊት ግንባታ አንዱ aspect ይሄ ነው። ሰራዊቱ ሞራል ያለው እንዲሆን፣ ሰራዊቱ አራያ ሞዴል እንዲኖረው፣ ሰራዊቱ እኔም እንደዛ ሆናለሁ የሚል ብዙ በርካታ ኃይል እንዲፈጠር አንዱ ማነሳሻ ነው። Promotion by the way ለቀጣይ ነው እንጂ ላለፈው ዋጋ አይደለም። እርግጥ ላለፈው ጥሩ የሰራ ሞዴል የነበረ መሆን አለበት እና ላለፈው ሞዴል ስለሆንክ፣ ጥሩ ስለሆንክ ነው የሚለውን እውቅና ከመስጠት በላይ ግን ወደፊት ሞዴል ስራ ጠብቅብሃል የሚል አደራም ያለበት ነው። አንዱ ይሄ ነው። ሁለተኛ ሁሉን ሰው promote ማድረግ አትችልም እና መርጠህ ነው promote የምታደርገው። ስትመርጥ ደግሞ ምርጡን መርጠህ ነው። ሞዴል የሚሆን አርአያ የሚሆነውን መርጠህ ነው። ስለዚህ በማዕረግም በጀግንነትም የተመረጡ ሰዎች ባለፈው ጦርነት ጊዜ ውስጥ ምርጥ ስራ የሰሩ፣ ጀግንነት ያሳዩ፣ 24 ሰዓት ያለ እንቅልፍ የሰሩ፣ ሰርተው ውጤት ያመጡ ናቸው። ይሄን ሲያደርጉ ግን እንዲመሩት ከተሰጣቸው ሰራዊት ጋራ ነው። የእያንዳንዱ ወታደር እንትንም አለበት፣ ሚናም ድርሻም አለበት። ወታደራዊ ስራ የብዙ ኃይሎች የተቀናጀ ስራ ነው። እንደ አንድ የፋብሪካ ማሽን ነው። የተለያየ አካሎች አሉት፣ ግን የሚሰራው ለምሳሌ ጨርቅ ከሆነ ጨርቅ እንደሚያመርተው አይነት ነው። ውትድርና እንደዛ ነው። ስለዚህ እዚህ ውስጥ ሁሉ አለበት። ሁሉ ሲኖርበት ከዚህ ውስጥ ደግሞ በፈጠራ ስራ፣ ልክ ፋብሪካ ላይ በፈጠራ ስራ እንትን የሚበረታቱ ሰዎች እንዳሉት ሁሉ ማለት ነው። ይሄ ፈጠራ አይነት ብቻም አይደለም፣ risk ያለው ህይወት የሚጠይቅ ስራ ነው። እኔ ስለመራኋቸው እያንዳንዳቸውን አውቃቸዋለሁ፣ ይገባቸዋል። ሌሎች ደግሞ እንደነሱ ለመሆን የተፍጨረጨሩ አሉ። ሁሉ መሸለም ስለማይቻል ደግሞ የቀሩም አሉ። እንቀጥላለን። ማበረታታት፣ መሾም፣ መሸለም እንቀጥልበታለን። ሰራዊታችን ሞራል የተላበሰ ሰፊ እናደርገዋለን እና ማዕረጉ የእንትኑ ነው። ማዕረጉም ይሄ ሜዳ ሽልማቱም አንድ እስትንፋስ ያለው ኃይል ያመጣው ነው። ግለሰቦቹ እዛ ውስጥ ተዋናይ ሞዴል እንትን ናቸው፣ ሞዴል ምልክት ናቸው። ከዛ አንጻር ነው የሚታየውና ቅድም እንዳልኩት ነው የማህበራዊ እንቅስቃሴ ውጤት ነው። እዚህ ማዕረግና ሜዳሊያ ላይ የህዝቡም እንትን አለበት፣ የህዝቡም ድርሻ አለበት። ህዝቡ እኮ ታግሏል፣ ለሰራዊቱ ብርታት ሰጥቷል። ብርታቱ ጀግና ፈጥሯል። ይሄም አለበት። የክልል የጸጥታ ኃይሎች የተሳተፉት የሰጡት ድጋፍ ጠላትን እንድናሸንፍ የራሱ አስተዋጽኦ አበርክቷል። አፋር ባይሰለፍ ከመከላከያ ጋር በጣም አስቸጋሪ ነው። አፋር በጣም ሰፊ ግዛት ነው። ያ ሁሉ መሸፈን መከላከያ አይችልም። ትግራይና አማራ የሚዋሰንበት ሰፊ ግዛት ነው። ሰፊ ኪሎ ሜትር ነው። በጣም ብዙ ነው። 500 600 ይሆናል። ይህንን መከላከያ መሸፈን አይችልም። የአማራ የጸጥታ ኃይል ካልተሳተፈበት፣ ሚሊሻው ልዩ ኃይሉ ካልተሳተፈበት፣ እራሱ ህዝቡ ካልተሳተፈበት፣ ህዝቡ የወገንን ሞራል ከፍ የሚያደርግ የጠላትን ሞራል ዝቅ የሚያደርግ አስተዋጽኦ አበርክተዋል። የዲያስፖራው ገንዘብ ያዋጣው በኢትዮጵያ የጦርነት ታሪክ ሙዝ እየበላና ብርቱካን እየቀረበለት የተዋጋ ወታደር በዚህ ጦርነት ነው ያለው። የለም፣ ታሪክ ላይም የለም፣ ሰምተንም አናውቅም። ይሄን ያደረገው ህዝብ ነው። ስለዚህ እንግዲህ ድሉ የዚህ ሁሉ ውጤት ነው። ሽልማቱም ማዕረጉም እንደየደረጃው የራሱ እንትን አለበት፣ አሻራ አለበት። የተሸለመው የተሾመው ሰውዬ ደግሞ መከላከያ የተሰጠውን ኃላፊነት ስራ በደንብ ስለተወጣ ተገምግሞ የተሰጠው ነው። አሁን አንዳንድ ጤነኛ ሚዲያ ነው ወይስ ሰውየው ራሱ እዛ ላይ የሚሰራ ጤነኛ ነው ወይስ አይደለም፣ እርግጠኛ አይደለሁም። ወይስ ራሱ ጁንታው ነው እንደዛ የሚያደርገው አላቅም። እሱ ውጪ ሆኖ ወይም ጥግ ይዞ ወይም ወያኔ ይሸሻል ብሎ ማን ወያኔ አዲስ አበባ ይገባል ብሎ ሻንጣ ሲያዘጋጅ የቆየ መከላከያ ሊገመግም ይፈልጋል።
በዚህ ወጣ፣ በዚህ ወረደ፣ ይሄን አላደረገም፣ ይሄ ነው ብሎ ይገመገም። ለምሳሌ የእንትን መከላከያ ለምን ጠላት ወደ አማራ ክልል እንዲሰፋ አደረገ ይልሃል። ጦርነት የእግር ኳስ ይመስለዋል። አለ አይደል? ሁለቱ ቡድኖች የሆነ ስታዲየም ተሰርቶ እዛ ውስጥ ገብቶ በእንትን በሜትር ግራና ወርዱና እንትኑ ተለክቶ እዛ ውስጥ የምትጋጠም አድርጎ የሚያስብ አለ። ጦርነት የእግር ኳስ ግጥሚያ አይደለም። አጥር የለውም። ልክ እንደ እግር ኳስ ስታዲየም አጥር የለውም። ከአጥሩ ለምን ወጣህ የሚል ሕግ የለውም። ስመችህ ጠላትን ትገፋለህ፣ 400 ኪሎ ሜትር ታስለቅቀዋለህ። ሳይመችህ ደግሞ እስክመችህ ትከላከላለህ። ጦርነትን እንደ አዲስ አበባ ስታዲየም ተከልሎለት የምትገጥም የሚደረግ ግጥሚያ አድርጎ የሚረዳ ሰው ነገሮችን እንትን የሚያደርግበትን መንገድ፣ የሚረዳበትን መንገድ በጣም ደካማ ነው፣ ወይ ደግሞ ሆን ብሎ ለማበጣበጥ ሊሆን ይችላል። ሆን ብሎ ለማበጣበጥ ደግሞ ግንባር ቀደም ተዋናይ TPLF ነው። ወገን መስሎ፣ ኦሮሞ መስሎ፣ አማራ መስሎ ሰራዊቱን ለመገምገም ይሞክራል። ሰራዊት ለመገምገም ቢያንስ 40 ዓመት ሰራዊት ውስጥ ማገልገል አለብህ። ጦርነት ለመገምገም ጦርነት ማወቅ አለብህ። ሳይንስ ጥበብ ማወቅ አለብህ። ወጥተህ ወርደህ ሰራዊትን ስነ ልቦና ማወቅ አለብህ። ብድግ ብሎ የማንም እንትን ምንድን ነው የሚባለው? ይሄ ባሉን ሲፈነዳ የሚደነግጥ ሰው ሰራዊት መገምገም የለበትም። ሰራዊት የዚች አገር እንትን ነው። የዚች አገር የመጨረሻ ምሽግ ነው። የሉዓላዊነት የመጨረሻ ምሽግ ነው። ሰራዊት ብሔር የለውም። ሰራዊት ኢትዮጵያዊነት ነው ያለው። ሰራዊት ውስጥ ገብተህ በፈተፈትክ ቁጥር፣ ለማጋጨት በሰራ ቁጥር፣ በብሔር በከፋፈልከው ቁጥር፣ በጓደኛ አንዱን ከፍ አድርገህ አንዱን ዝቅ ባደረግከው ቁጥር አገር ላይ ነው አደጋ የምትፈጥረው። By the way የእኛ ሰራዊት ለእንደዚህ አይነት አሉባልተኛ ቦታ የለውም፣ ቦታ አይሰጥም። የተገነባበት መሰረቱ ግንቡ ጠንካራ ነው። ሰራዊቱ ላይ የምትፈጥረው ጠብታ እንትን የለም። ለዛ ምቹ አይደለንም እኛ፣ ለዛ ምቹ አይደለንም። ለጎጥ ለብሔርተኝነት ምቹ አይደለንም። ብሔር የለንም ብለን ቃል ገብተናል። ለኢትዮጵያዊነት ነው የምንሞተው ያለ ነው። ለኢትዮጵያዊነት ነው ሰው 48 ሰዓት ሳይበላ ሳይጠጣ የሚዋጋ ያለው ለሀገሩ ነው። ኢትዮጵያን ከመበታተን ለማዳን ነው። እኛ እንደ ኢትዮጵያ ነው የምናስበው። ለመተቸትም እውቀት ያስፈልጋል። ያለ እውቀት የሚተች ወይ ጠላት ነው ሆን ብሎ ለመከፋፈል፣ ለማዳከም፣ ሞራሉን ለማድቀቅ፣ አመራሩን ለመከፋፈል ጠላት የሚሰራው ነው። በአብዛኛውም እሱ ነው ብዬ ገምታለሁ። ሌላው ደግሞ ይሄን በማድረግ ትርፍ የሚገኝ እየመሰለው ሊሆን ይችላል። ወይ ሌላው ሲያራግብ፣ ጠላት ሲያራግብ የሱ ወገን ያራገበ መስሎት እያሟሟቀ ይሆናል። ተውት። መከላከያ እንትን ነው፣ ዋስትና ነው። ለእያንዳንዳችን ዋስትና ነው።
ስለዚህ መከላከያ ሰራዊት ጋር አቁሙ ጨዋታ። Sensitive ቦታ የመረጥክ የምትጫወት ጨዋታ የጠላት ጨዋታ ነው። ተው ነው፣ ተው። አሁን በኋላ በማያገባው ገብቶ የመከላከያን ህልውና የሚፈታተን ነገር ላይ የተሳተፈ ከሆነ ራሳችንን ለመከላከል እንገደዳለን።
መከላከያ ሰራዊቱ በተለይ ከራሱ ከኢትዮጵያ አልፎ ሰላም እጦት ባለባቸው የአፍሪካ ሀገራትም ሰላም በማስከበር ከፍተኛ ስም ያለው ሰራዊት ነው ያለው እና በዚህም እውቅና በቅርብ ጊዜም ተሰጥቶታል። እንደው አሁንም የአካባቢውን የቀጠናውን ሰላም፣ ከኢትዮጵያ ባለፈ የቀጠናውን ሰላም በማስጠበቅ ረገድ ያለውን ቁመናና ምን እየተሰራ ነው?
መከላከያ ሰራዊታችን ድሮም ከነበረው በላይ በላይ የተገነባ ነው። ጥንካሬው በጣም የትልቅ አገር ሰራዊት ጥንካሬ እንዲሆን እየሰራን ነው። አገራችንን እንጠብቃለን። ጎረቤቶቻችን ላይም የሚያጋጥም የጸጥታ ስጋት ካለ እናግዛቸዋለን። በዓለም አቀፍ ተልእኮም እንሳተፋለን። የእኛ ሰራዊት ለዓለም አቀፍ ተልእኮ በጣም ተመራጭ ነው፣ ይታወቃል። United Nation ም ያውቃል። በጣም ተመራጭ ነው። እንትን በዓለም አቀፍ mission ስንሳተፍ በጣም ኮርተን ነው የምንሳተፈው። የእኛ ሰራዊት የሌለበት mission እንደውም አያምርም አያምርም። ሞዴል ነው የእኛ ሰራዊት በ international ተልእኮ። ጎረቤቶቻችንም የእኛን ሰራዊት ሲያዩ ደስ ይላቸዋል። በጣም ነው የምንኮራበት በሰራዊታችን፣ በጣም ነው የምንተማመንበት። ግን ደግሞ ከዚህ በላይ ስለ security ሲነሳ በቃ ፊት እንዲመጣ፣ አንዳንዶቹ እኮ የኢትዮጵያ ሰራዊት የሌለበት mission አንቀበልም ይላሉ አንዳንድ ሀገሮች። ስለዚህ የኢትዮጵያ ሕዝብ ጥሩ ሰራዊት ነው ያለው። ይህን ባህል ማበላሸት የለበትም። ድሮ ሰራዊት አይተችም። በንጉሱ ጊዜም በደርግ ጊዜም አይተችም። በኢህአዴግ ጊዜ ወደ ፖለቲካ ስለገባ ይተች ነበር። አሁን ደግሞ ከፖለቲካ ውጪ ነው። ስለዚህ መደገፍ የኢትዮጵያ ሕዝብ በሙሉ ነው የደገፈው። በጣም እናመሰግናለን። በውጭ ሀገር የታገላችሁ፣ በሰልፍ የወጣችሁ፣ ገንዘባችሁን ለዚህ ጦርነት ያዋላችሁ፣ የሞራል ምንጭ የሆናችሁ፣ ከሀገር ቤት አሟጣችሁ መከላከያን ለመደገፍ ከፍተኛ ሀብት ያፈሰሳችሁ፣ በቢሊዮን የሚቆጠር ገንዘብ የሰበሰባችሁ፣ ኢትዮጵያ ውስጥ አንበገርም ያላችሁ፣ ልጆቻችሁን mobilize ያረጋችሁ፣ ከኛ ጋር የተዋጋችሁ የግንባር ክልሎች መከላከያ በጣም ያመሰግናል። ከእናንተ በመወለዱ ይኮራል፣ ያከብራችኋል።
የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ስለነበረን ጊዜ ከልብ አመሰግናለሁ።